ሰዎች መባረክ በረከት ትባረካላችሁም ሲባል ምንድን ነው expect የሚያደርገው ሰው? ምንድን ነው expect ማድረግ ያለበት? መባረክ ምንድን ነው? የበረከት ኃይል ምን ሊያደርግ ይችላል? የአንድን ሰው ሕይወት የበረከት ኃይል ሲያገኘው ወይም የእግዚአብሔር በረከት በአንድ ሰው ላይ ሲመጣ ምን ሊያደርገው ይችላል? ምን አይነት መልክ ሊሰጠው ይችላል? በምን አይነት ሕይወት ውስጥ ሊገልጠው ይችላል? የእግዚአብሔርን በረከት ያገኙ ሰዎች፣ የእግዚአብሔር የባረካቸው ሰዎች ወይም እግዚአብሔር እባርካቸዋለሁ ብሎ ቃሉን የፈጸመላቸው ሰዎችና በእግዚአብሔር በረከት ውስጥ ያልገቡ ያልኖሩ ሰዎች መካከል ምንድን ነው ልዩነቱ? ስለዚህ ስለ በረከት ኃይል መጽሐፍ ቅዱሳችን ላይ እግዚአብሔርም አባቶችም የተገለጡበት ነገር በረከት ነው። እግዚአብሔር አምላክ ዘፍጥረት ምዕራፍ 2 ላይ ሰውን ከምድር አፈር አበጀው የሕይወትም እስትንፋስ እፍ አለበት ብሎ ቀጥሎ ምን አለው ነው የሚለው? ባረከው ነው የሚለው። ቀጥሎ የእግዚአብሔር አጀንዳ በሰው ሕይወት ላይ ባረካቸው። ምድር ከሰጠ፣ መኖሪያ ከሰጠ፣ አገር ከሰጠ በኋላ እግዚአብሔር በእግዚአብሔርና በሰው መካከል የነበረው የመጨረሻ ግንኙነት ምንድን ነው ከተባለ እግዚአብሔር አምላክ ባረካቸው። ብዙ ተባዙ፣ አሸንፉ፣ ራስን ድገም፣ ፍሬያማ ሁን ብሎ እግዚአብሔር ምን አለው ነው የሚለው? ባረከው። በረከትን ራሱ እግዚአብሔር ነው የጀመረው። ግን ሰዎች ከወደቁ በኋላ መባረክን በእግዚአብሔርና በረከት ደግሞ ማስተላለፍ ወደ አባቶች ተሻግሯል። አብርሃምም ባርኳል ብለናል በባለፉት ትምህርቶች። ከአብርሃም ውጭ ደግሞ ይስሐቅም በሸመገለ ጊዜ ልጁን ጠርቶ እንድባርክህ የምፈልገውን ምግብ የምወደውን አይነት ምግብ ሰርተህ አምጣልኝ አለው ነው የሚለው። ከዛ ሚስቱ ርብቃ በሰማች ጊዜ ወስዳ ያዕቆብን ምግብ አሰርታ አስገባችው። አባትየው ምን አለው ነው የሚለው? ባረከው ነው የሚለው። ከእንደገና ከሱ ቀጥሎ የመጣው ይስሐቅንም ተመልከቱ። ቀጥሎ የመጣውን ሰው ብትመለከቱ፣ ያዕቆብንም ብትመለከቱት ያዕቆብም እስራኤልን ባረከ ነው የሚለው። ዘፍጥረት ምዕራፍ 19 ልጆቼ ሆይ በሚመጣው ዘመን የሚያገኛችሁን እንድነግራችሁ ኑ ወደ እኔ ተሰብሰቡ ብሎ ምን አላቸው ነው የሚለው? ልጆቹን ባረካቸው። በሚመጣው ዘመን እንዲህ ትሆናላችሁ ብሎ በእያንዳንዱ ላይ የበረከትን ቃል ተናገረ። ከያዕቆብ ቀጥሎ የመጣው ዮሴፍን ብትሉ ዮሴፍም እስራኤልን ባርኮ ነው የጨረሰው። ከዮሴፍም በኋላ ብትመጡ ሙሴ ነው። ሙሴም በተራራው ላይ ሂደህ ሙት በተባለ ጊዜ ወደ ተራራው ወጥቶ እስራኤልን ወደ ታች እየተመለከተ እስራኤልን ምን አለ ነው የሚለው? ባረከ። የበረከት ቃል ተናገረባቸው፣ ባረካቸው። ከዛ በኋላ በባለፈው ሳስተምር አይታችሁ ከሆነ ሉቃስ ወንጌል ምዕራፍ 24 የመጨረሻዋ ቃል የምትናገረው ምንድን ነው? ኢየሱስም ከሙታን ከተነሳ በኋላ ደቀ መዛሙርቱን ሰብስቦ ምን አላቸው ነው የሚለው? ከኢየሩሳሌም ኃይልን ሳትቀበሉ ምን እንዳትሉ እንዳትወጡ አላቸው ይልና እጁንም ዘርግቶ እየባረካቸው በዓይናቸው ፊት ከፍ ከፍ አለ፣ ደመናም ወሰደችው አልተገኘም ይላል። ኢየሱስም በመጨረሻ ምን አደረገ ከተባለ የእርሱ የሆኑትን ሰብስቦ ምን አላቸው ነው የሚለው? ባረካቸው። ኢየሱስ ወደ ሰማይ ያረገው እያዘነ አይደለም ያረገው። ኢየሱስ እየባረከ ነው። ቤተ ክርስቲያንን በማይቆም በረከት እየባረከ ከፍ ከፍ እያለ በሄደ ቁጥር መጽሐፍ ቅዱሳችን ሲናገር እጁን ዘርግቶ ምን አላቸው ነው የሚለው? ባረካቸው። አሜን። ያ በረከት በሐዋርያቱም በእኛም ሕይወት ይሰራል። ሉቃስ ሲጽፍልን ምንና ምን ብሎ እንደባረከ ባናቅም፣ ግን ኢየሱስ እየባረከ ወደ ላይ ምን አለ ነው የሚለው? ከፍ ከፍ አለ እየባረከ። አባቶችም ከዛ ሐዋርያቱንም ብትመለከቱ ይባርካሉ። መባረክ መንፈሳዊ ስርዓት ነው። መባረክ በአንድ ሰው ሕይወት ውስጥ መለኮታዊ ጣልቃ ገብነት እንዲመጣ ማስቻል ነው። መባረክ ሰው ከእግዚአብሔር ጋር በበጎነት እንዲተሳሰር ያደርጋል። መባረክ በአንድ ሰው ሕይወት መለኮታዊ የመከናወን የመሆን ያንን የተባለውን ነገር በሙላትና በማንነት መያዝ የሚያስችልን አቅምና ጉልበትን መልቀቅ ነው መባረክ። በኢትዮጵያ ቤተ ክርስቲያን ወገኖቼ የመባረክ ፕሮግራሞች መብዛት አለባቸው። የ church መሪዎች መባረክ አለባቸው። የትውልድ አባቶች መባረክ አለባቸው። ለምን? በረከት ምን ያደርጋል? በመልካም ከእግዚአብሔር ጋር ያስተሳስራቸዋል። በረከት ምን ያደርጋል ሲባል ራሱ blessing የሚለውን dictionary ው ሲፈታው ምን ይላል መሰላችሁ? Make የተሳካለት ሆናችሁ መሰራት። የሰውን ሕይወት የመቅረጽ ጉልበት አለው። የመቀየር ጉልበት አለው። የሰውን 360 ዲግሪ የመለወጥ ጉልበት በረከት ውስጥ አለ። ለዛ ነው እግዚአብሔር የፈጠረውን ወንድና ሴት አድርጎ የሰራቸውን ባረካቸው የሚለው። ኢየሱስም ይሄን ምድር ከመልቀቁ በፊት እጁንም ዘርግቶ ነው የሚለው ሐዋርያቱን ምን አለ? የእርሱ የሆኑትን ደቀ መዛሙርቶችን ምን አላቸው? ባረካቸው። ሃሌሉያ። ለምን? በረከት identity ይፈጥራል። በረከት ይቀርጻል። ለስኬት፣ ለከፍታ፣ ለገዥነት እንድትሰሩ ያደርጋችኋል። ለዛ ነው በኢትዮጵያ ቤተ ክርስቲያን እርስ በርስ መረጋገም፣ እርስ በርስ መነቃቀፍ፣ መፈራረድ ስላለ እነዚህ ነገሮች መጥፋት የሚችሉት ከእግዚአብሔር መሰዊያ፣ ከትውልድ መሪዎች፣ ከመንፈሳዊ አባቶች በረከት መውጣት አለበት። ክርስቲያኑም በረከት hunter መሆን አለበት። አዳኝ መሆን አለባችሁ። የበረከት አዳኝ መሆን አለባችሁ። በሕይወታችሁ ከእናት አባት የሚገኘውን በረከት ማደን አለባችሁ። ልክ እንደ ያዕቆብ። ያዕቆብ አዳኝ ነበር። በረከት ታግሎ ከወንድሙ ጋር ከአባቱ ዘንድ በረከት ወሰደ። ከእንደገና ደግሞ ዘፍጥረት ምዕራፍ 32 ላይ እግዚአብሔር ጋር ታግሎ ደግሞ በረከትን ምን አለ ነው የሚለው? ወሰደ። እግዚአብሔር ሲናገር እንደዚህ አለ፣ ከሰውም ጋር ታግለህ ከእግዚአብሔርም ጋር ታግለህ አሸንፈሃልና ከዚህ በኋላ ስምህ ያዕቆብ አይባልም እስራኤል እልሃለሁ አለው። አሸንፈሃልና። Blessing hunter ነው ያዕቆብ። Brother፣ በበረከት ቀንና በበረከት ስርዓት ውስጥ እንደ ኢሳው አይነት ጅልነት እንዳያጠቃ ርስት ትነጠቃለህ። በመንፈስ ዓለም ውስጥ የሚሰራውን ነገር ይወሰድብሃል። እንደ ያዕቆብ አይነት ባህሪ ያስፈልገዋል። የእግዚአብሔር መንግስት ግፈኞች ምን ይሏታል ነው የሚለው? ይናጠቋታል ነው የሚለው። ብርቶች ቆራጦች ናቸው የእግዚአብሔር መንግስት own የሚያደርጓት፣ ከእግዚአብሔር መንግስት የሚለቀቀውን ባለቤት የሚሆኑት። ያዕቆብን ስትመለከቱት ያዕቆብ በረከት አሳዳጅ ነው። በሰው ዘንድ በአባቱ ዘንድ ያለውንም በረከት የበላ ነው። በእግዚአብሔርም ዘንድ የነበረውን በረከት የተቀበለ ነው። Brother፣ በእናትና በአባት ውስጥም በረከት አለ። በ church መሪዎች ውስጥ በረከት አለ። በመንፈሳዊ አባት ውስጥ በረከት አለ። ያንን ማስለቀቅ አለብን። ለምን? ለመለኮታዊ ጣልቃ ገብነትና ታላቅ ሆኖ ለመሰራት blessing ያስፈልጋል። መባረክ አለባችሁ። እናትህ፣ አባትህ፣ አያቶች እንዲባርኩ ያስፈልጋል። ማደን አለብህ። እዛ ውስጥ የሚለቀቅልህ ትልቅ አቅም ስላለ፣ እዛ ውስጥ ወደ አንተ የሚሻገር ትልቅ ጉልበት ስላለ፣ መንፈሳዊ መሪ፣ መንፈሳዊ አባት ስትይዝ የምፈልግበት መንፈሳዊ አባቱ አንዱ ምንድን ነው የምፈልገው ከተባለ blessing ነው። እግዚአብሔር በእነሱ በኩል ወደ እናንተ የሚያሻግረው በረከት ስላለ መከታተል አለብህ። ከመንፈሳዊ መሪ ከመንፈሳዊ አባት ጋር በክፉ መጨረስ የለብህም፣ ትጎዳለህ። በበረከት ነው መያዝ ያለብህ። በበረከቱ ንክኪ ውስጥ ነው መታሰር ያለብህ። ለዛ ነው በረከትን ማደን እንደ ያዕቆብ ያስፈልጋል። እናትና አባትም ቢረግሙ መልካም አይደለም። አያት ቅድመ አያቶችን ቢያዝኑብህ ቢረግሙ መልካም አይደለም። ከነሱ አፍ በረከትን ማደን አለብህ። ከመሪዎች፣ ከአባቶች፣ ከትውልድ መሪዎች አፍ blessing መልቀም አለብህ። ለምን? ታላቅ ሆኖ ለመሰራት ከፈለግ፣ መለኮታዊ ጣልቃ ገብነትና divine የሆነ releasement መለቀቅን በሕይወት ከፈለግ blessing ያስፈልጋል። እግዚአብሔር የሰራውን ሰው፣ ከምድር አፈር ያበጀውን ሰው በቃ ኑር ብሎ አልለቀቀውም። ጨርሻለሁ አለ እግዚአብሔር። ያቀድኩትን ፈጽሜያለሁኝ። በስድስተኛው ቀን የእግዚአብሔር ሥራ ሁሉ ተከናወነ። ሰባተኛውን ቀን እግዚአብሔር ቀደሰው። በስድስተኛው ቀን ያመጣውን ግን በመልኩ የሰራውን ሰው እግዚአብሔር በልዩነት ምን አለው? ባረከው። Identity ሰጠው። Authority ሰጠው። በእግዚአብሔር ዘንድ የነበረውን የሚፈልገውን አጀንዳ እንዲሆን አደረገው። Blessing እሱ ስለሆነ አቅሙ ገዢ እንዲሆን፣ አለቃ እንዲሆን፣ የላይ እንዲሆን፣ መሪ እንዲሆን፣ የተሳካለት እንዲሆን፣ ፍሬያማ እንዲሆን፣ እግዚአብሔር ሰውን ያየበትን ያንን እይታ በመባረክ የሰውን ልጅ አደረገው። ለዛ ነው መጽሐፍ ቅዱሳችሁ ላይ ያዕቆብ ከእግዚአብሔር ከአባቱ ከይስሐቅ ዘንድ ተባርኮ ሲወጣ ወንድሙ እየገሰገሰ መጥቶ ምን አለው? ከዛ አባትየው ጋር ይዞ ሲገባ ያዘጋጀውን እንዴ ቅድም የባረኩት ማንን ነው ሲለው አባትየው እኔ ገና መምጣቴ ነው አለው። አባትየው ያለውን ቃል ታውቃላችሁ? ወንድምህን ባንተ ላይ አለቃ ዛሬ አደረግኩት አለው። በረከት ነው የማድረግ ጉልበት ያለው፣ አደረግኩት። በሕይወት ዘመን ሁሉ ለሱ ትገዛለህ። ኢሳውም ምንድን ነው የሚለው?
በእንባ እያለቀሰ አባቴ ሆይ በረከት አንዲትና ይህች ብቻ ናት አለው። በቃ ከአንተ አፍ የቀረ በረከት የለምን ሲለው ወንድምህ ምን አለው ነው የሚለው? ወሰደው። ምንድን ነው የወሰደው ሲባል በአንተ ላይ ዛሬ አለቃ አረኩት አለው። በቃ make የማድረግ ጉልበት አለው። የመስራት የመሆንን በዛ ማንነት ውስጥ የመገለጥ አቅምና ጉልበትን ይሰጣቸዋል። Blessing። ለዚህ ነው በኢትዮጵያ ቤተ ክርስቲያን ውስጥ መብዛት አለበት በረከት። የበረከት ወንዞች መፍሰስ አለባቸው። ከአባቶች ዘንድ የበረከት ቃሎች መውጣት አለባቸው። ለምን? ትውልዱ ቅርጽ ያለው እንዲሆን፣ ትውልዱ በመለኮት አቅምና ጉልበት የተለቀቀ የተያዘ ሳይሆን የተለቀቀ እንዲሆን ያስፈልጋል። ዘፍጥረት ምዕራፍ 17 ላይ እንሂድ። ከቁጥር 1 ጀምሮ በአዲሱ መደበኛ ላንብብላችሁ። አብርሃምም ዕድሜው 99 ዓመት በሆነ ጊዜ እግዚአብሔር ተገልጦለት እንዲህ አለው፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ነቀፋም አይኑርብህ። በእኔና በአንተ መካከል የተመሰረተውን ኪዳን አጸናለሁ፣ ዘርህንም እጅግ አበዛለሁ። አብርሃምም በግንባሩ መሬት ላይ ተደፋ። እግዚአብሔርም እንዲህ አለው፣ እነሆ የምገባልህ ኪዳን ይህ ነው፣ የብዙ ሕዝብ አባት ትሆናለህ። እንግዲህ ወዲያ ስምህ አብራም መባሉ ቀርቶ አብርሃም ይሆናል። የብዙ ሕዝቦች አባት አደርግሃለሁ፣ ዘርህ እጅግ አበዛለሁ፣ ብዙ ሕዝብም አደርግሃለሁ፣ ነገስታትም ካንተ ይወጣሉ። በእኔና ባንተ ካንተም በኋላ ከዘርህ ጋር ከትውልድ እስከ ትውልድ የዘላለም ኪዳኔን እመሰርታለሁ። በዚህም የኔን የአንተና ከአንተም በኋላ የዘርህ አምላክ እሆናለሁ። ይህችንም አሁን በእንግድነት የምትኖርባትን ከነአን ምድር በሙሉ ላንተና ካንተ በኋላ ለዘርህ ለዘላለም ርስት አድርጌ እሰጣለሁ፣ አምላካችሁም እሆናለሁ። ከዛ እግዚአብሔር አብርሃምን እንዲህም አለው፣ በአንተም በኩል አንተና ከአንተ በኋላ የሚመጣውን ዘርህ ከትውልድ እስከ ትውልድ ኪዳን ትጠብቃላችሁ። አንተና ከአንተ በኋላ የሚመጣው ዘርህ የምትጠብቁት ኪዳን ይህ ነው፣ በመካከላችሁ ያለው ወንድ ሁሉ ይገረዝ። ስለዚህ ሁላችሁም ሸለፈታችሁ ትገረዛላችሁ። ይህም በእኔና በአንተ መካከል ባለው ኪዳን ምልክት ይሆናል። የሚመጣው ትውልድ ሁሉ ማንኛውም ወንድ ልጅ በስምንተኛው ቀን ሲሞላው ይገረዝ። እንዲሁም በቤትህ የተወለደና ከውጭ በገንዘብ የገዛው ባዕድ ሁሉ ይገረዝ። በቤትህ የተወለደ ሆነ በገንዘብ የተገዛ ሁሉ መገረዝ አለበት። በስጋችሁ የሚፈጸመው ይህ ኪዳኔ የዘላለም ኪዳን ይሆናል። የስጋ ሸለፈቱን ያልተገረዘ ማንኛውም ወንድ ኪዳኔን በማፍረሱ ከወገኖቹ ይወገድ። እግዚአብሔር አብርሃምም እንዲህ አለው፣ ሳራ ከእንግዲህ ሶራ ተብላ አትጠራም፣ ስሟ ከዛሬ ጀምሮ ሳራ ይሁን። እኔ እባርካታለሁ፣ ከእርሷም ወንድ ልጅ እሰጥሃለሁ። የብዙ ሕዝብ እናት ትሆን ዘንድ እባርካታለሁ፣ የሕዝቦችም ነገስታት ከእርሷ ይወጣሉ። አብርሃም በግንባሩ መሬት ላይ ተደፋ፣ ሳቀና በልቡ እንዲያው ምንስ ቢሆን የ100 ዓመት ሽማግሌ ልጅ አባት መሆን ይችላልን? ሳራ በ90 ዓመቷ ወንድ ልጅ መውለድ ትችላለችን? አለ። ቁጥር 18 አብርሃምም እግዚአብሔር እስማኤልን ብቻ ባርክልኝ አለው። እግዚአብሔርም እንዲህ አለ፣ ይሁን እሺ፣ ነገር ግን ሚስትህ ሳራ ወንድ ልጅ ትወልድልሃለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። እኔም ከእርሱ በኋላ ለዘሩ ሁሉ የሚሆን የዘላለም ኪዳን ከእርሱ ጋር እገባለሁ። ስለ እስማኤልም ቢሆን ልመናህን ሰምቻለሁ፣ እርሱንም እባርከዋለሁ፣ ፍሬያማም አደርገዋለሁ፣ እጅግም አበዛዋለሁ። የ12 ነገድ አባት ይሆናል፣ ታላቅም ሕዝብ አደርገዋለሁ። ኪዳኔ ግን የዛሬ ዓመት በዚሁ ጊዜ ከሳራ ከምትወልደው ልጅ ከይስሐቅ ጋር አደርጋለሁ። እግዚአብሔርም አብርሃም ጋር መነጋገሩን በፈጸመ በኋላ ወደ ላይ ወጣ ይላል። አሁን የነበብኩላችሁ ታሪክ ላይ በጣም ወሳኝ ሁለት ቁጥሮች ላሳያችሁ። እግዚአብሔር አምላክ ሲጀምር ከላይ ምንድን ነው የሚለው? አብርሃም 99 ዓመት በሞላው ጊዜ ይላል። 99 ዓመት በሞላው ጊዜ እግዚአብሔር ለአብርሃም ምን አለለት ነው የሚለው? ተገለጠለት። ከተገለጠለት በኋላ በሱና በእግዚአብሔር መካከል ስላለው በሱ ቤት ውስጥ ያለ ሰው በሙሉ፣ የሱ ዘር የሆነ በሙሉ የሚጠብቀውን ኪዳን እያስታወቀው ባለበት እንደዚህ ያለው፣ ወረድ አለና እንደዚህ ያለው፣ ሚስት ሳራ ከዚህ በኋላ ሶራ ተብላ አትጠራም፣ ሳራ ትባላለች፣ የብዙዎች አባት ትሆናለች፣ ነገስታት ከሷ ምን ይላሉ አለ እግዚአብሔር፣ ይወለዳሉ። አብርሃምም በግንባሩ ተደፍቶ በእግዚአብሔር ፊት ምን አለ ነው የሚለው? ሳቀ።
ግን ከመሳቁ በፊት እንደዚህ አለ እግዚአብሔር፣ እንደዚህ አለ፣ ሳራን አለው እባርካታለሁ። Listen to me። ሳራን ምን እላታለሁ? እባርካታለሁ። ከባረኳት በኋላ ምን ትሆናለች አለ? ወንድ ልጅ ትወልዳለች፣ የነገስታት እናት ተብላ ትጠራለች። መካንነቷን ለማስወገድ ግን ሳራን ምን እላለሁ? ማህፀን እከፍታለሁ አይደለም እዚህ ክፍል ላይ የሚለው፣ አስባታለሁ አይደለም የሚለው፣ የሆነ ነገር እልካለሁ አይደለም ያለው እግዚአብሔር፣ እባርካታለሁ። የኔ blessing ያስፈልጋታል ሳራ፣ መካንነቷ እንዲሰበር blessing ያስፈልጋታል አለ እግዚአብሔር። ስባርካት መካንነቷ ይሰበራል። በትውልድ መካከል የብዙዎች እናትና የነገስታት እናት ተብላ ትጠራለች። የነገስታት እናት፣ የብዙዎች እናት እንድትባል መካንነቷ እንዲሰበር እኔ መጥቼ ምን እላታለሁ አለ እግዚአብሔር፣ እባርካታለሁ። እመኑኝ፣ ዛሬ ስትባረኩ መካንነት ይሰበራል። የህይወት መካንነት ይሰበራል። የኑሮ መካንነት ይሰበራል። የጽንስ መካንነት ይሰበራል። እባርካታለሁ አለ። ወገኖቼ፣ በእግዚአብሔር በረከት መኖር የለመደ አብርሃም፣ እግዚአብሔር ሲያገኘው ተቅበዝባዥ ተራ ሰው ነው አብርሃም። እግዚአብሔር ግን ዘፍጥረት ምዕራፍ 12 ላይ ያገኘውና እንደዚህ አለው፣ አብርሃም ከነገድ፣ ከቋንቋ፣ ከቤተሰብ ተለይተህ እኔ ወደማሳይህ ምድር ውጣ። ቀጥሎ ምን አደርጋለሁ አለው? እየባረኩ እባርካለሁ፣ ስምህን ገናና አደርጋለሁ፣ ታላቅም አደርጋለሁ፣ እባርካለሁ አለው እግዚአብሔር። እግዚአብሔር እባርካለሁ ብሎ ተስፋ ቃል ብቻ አይደለም፣ ወሬ አይደለም ያደረገው። ከዛ ጊዜ ጀምሮ የአብርሃም ሕይወት ወደ በረከት ገባ። ወደማያውቃቸው የበረከት ልምምድ ውስጥ ገባ። የእግዚአብሔርን የበረከት ሕይወት መብላት ጀመረ፣ መኖር ጀመረ፣ መቅመስ ጀመረ። የእግዚአብሔር በረከት ምን ምን እንደሚል፣ የእግዚአብሔር ባራኪነት ምን ምን እንደሚሸት፣ ምን ምን taste እንደሚደረግ አብርሃም አየው። ወገኖቼ፣ እግዚአብሔር በሁሉ ነው የባረከው። እግዚአብሔር በሁሉ አተረፈው። እግዚአብሔር በሁሉ አትረፈረፈው። እንደተባለው ታላቅና ገናና የተፈራ ሰው አደረገው። የእግዚአብሔር በረከት ምን ማድረግ እንደሚችል አብርሃም አየ። ለምን? በራሱ ኑሯል አብርሃም። እንዲሁ ኑሯል ያለ እግዚአብሔር፣ እንዲሁ ደክሟል ያለ እግዚአብሔር፣ እንዲሁ ተመላልሷል ያለ እግዚአብሔር። እግዚአብሔር አግኝቶ ከባረከው በኋላ የሕይወት ልዩነቱን አየ። መጽሐፍ ዘፍጥረት ምዕራፍ 12 ላይ እባርካለሁ፣ ታላቅ አደርጋለሁ፣ ገናና አደርጋለሁ ብሎ ባርኮት ምዕራፍ 13 ላይ እኮ የሚለው ምንድን ነው? የአብርሃም ሀብት እጅግ በዛ ይላል። Financially ራሱ የእግዚአብሔር በረከት እጅግ በዛ። አብሮት የወጣው ሎጥ እንኳን ይዟቸው የወጧቸው ከብቶች እጅግ በዙ። በአብርሃም እረኞችና በሎጥ እረኞች መካከል ምን ተፈጠረ ነው የሚለው መጽሐፍ? ጥል መፈጠር ጀመረ። በአንድ ምዕራፍ ውስጥ እግዚአብሔር አበዛው። በአንድ ምዕራፍ ውስጥ እግዚአብሔር ያለውን ባረከለት። በአንድ ምዕራፍ ውስጥ የአብርሃም ነገር የማይቆጠር ሆነ። ሃሌሉያ! የእግዚአብሔርን በረከት መኖር ጀመረ። እባርካለሁ ነው ያለው ትናንት። አሁን ግን በረከት ኑሮ መሆን ጀመረ። ዘፍጥረት ምዕራፍ 14 ላይ ብትመለከቱ በቤቱ ተወልደው ያደጉ ባሪያዎች ይላል። እርሱ እንጂ ያልወለደው በቤቱ ከዚህ ጉባኤ የሚበልጥ፣ ባልና ሚስቱ እኮ ሳይቆጠር ነው የሚላችሁ። ተወልደው ያደጉ ጎበዛዝት፣ ተወልደው ያደጉ ጎበዞች ተፈጠሩ። ለሰልፍ ሲወጣ በቤቱ ያደጉ ሰዎች ነው ይዞ የወጣው። አብርሃም ብቻውን የተጠራ አብርሃም፣ ብቻህን ውጣ ተብሎ ከእናት ከአባቱ ተለይቶ የወጣ አብርሃም በከብት ተባረከ። በቤቱ የሚኖር የተጋባ የሚዋለድ ሕዝብ ሆነ አብርሃም። ሃሌሉያ። ዘፍጥረት ምዕራፍ 15 ላይ ስትሄዱ ምን ይላል? አብርሃምም ፈርቶ ሳለ እግዚአብሔር አምላክ ተገለጠለት። አብርሃም ሆይ አትፍራ፣ እኔ ለአንተ ምን ነኝ? ጋሻ ነኝ አለው። አብርሃምም መጥቶ ምን አለ? እጅግ ባርከኸኛል አለው። ግን ወራሽ የለኝም፣ በቤቴ ያደገ ሊወርሰኝ ነው። አየህ፣ ትናንት ባርካለሁ ያለውን አሁን እየኖረው ነው። አሁን እየበላው ነው። አሁን እየጠጣው ነው። በዛ በበረከት ጉልበት በምድሪቱ ስፋትና ርዝመት እየተመላለሰ ነው። ለአብርሃም እባርካለሁ ተስፋ አይደለም ካለው በኋላ የእግዚአብሔርን በረከት መኖር፣ የእግዚአብሔርን በረከት መብላት፣ በእግዚአብሔር በረከት መመላለስ የጀመረ ሰው ነው። አሁን ስሙኝ የበረከትን ኃይል። አሁን ያነበብኩላችሁ ዘፍጥረት ምዕራፍ 17 ቁጥር 18 ላይ ሲመጣ ከታች አንስቶ ታላቅ ያደረገው በረከት እንደሆነ አብርሃም አይቷል። ከተራነት አውጥቶ ታላቅ ሰው ውስጥ የከተተው blessing እንደሆነ አይቷል። ከትንሽ ከድህነት መንደር አውጥቶ ባለጠጋ ሰው ያደረገው የእግዚአብሔር በረከት እንደሆነ አይቷል። ብቻውን ወጥቶ በምድረ በዳ ላይ የበዛው ከእግዚአብሔር በረከት እንደሆነ አይቷል። ስለዚህ በእግዚአብሔር መገለጥ፣ በእግዚአብሔር ደመና፣ በእግዚአብሔር ሕልውና ፊት ዘፍጥረት ምዕራፍ 17 ቁጥር 18 ላይ በዛ ደመና፣ በዛ ሕልውና፣ በዛ የመለኮት አብሮነት ውስጥ እግዚአብሔርን አንድ ነገር ጠየቀው። እግዚአብሔርን የጠየቀው ምንድን ነው? በረከት ሰው ስለሚያደርግ፣ በረከት dimension ን ስለሚቀይር፣ በረከት life style ን ስለሚቀይር፣ እሱ ተባርኮ እየመነዘረ እየኖረው ስለሆነ እግዚአብሔር ሕልውና ፊት አንድ ጥያቄ ጠየቀ። ለምን ያነበብኩላችሁ ቁጥሩን ስንጨርስ ምን እንደው የሚለው? እግዚአብሔርም ከአብርሃም ጋር መነጋገሩን በፈጸመ ጊዜ ወዴት ወጣ ነው የሚለው? ወደ ላይ ወጣ። በሌላ አማርኛ ይሄ ሁሉ አሁን ያነበብነው dialogue በእግዚአብሔር ሀልዎት፣ በእግዚአብሔር መገኘት፣ በእግዚአብሔር ፊት ነው የተደረገው። በእግዚአብሔር ፊት አንድ ነገር ጠየቀ አብርሃም፣ እስማኤልን ባርክልኝ። ምናልባት የድሮ ትርጉም የያዛችሁ ሰዎች እስማኤል ዛሬ በፊትህ በኖረ ምን ነው በወደድኩ አይደለም የሚለው የድሮ ትርጉም ላይ ግን ሶስት ቃል ነው ያለው። በፊትህ በኖረ ማለት በአንተ እይታ ውስጥ የሚኖር የኪዳን ሰው በሆነልኝ ማለቱ ነው። ሁለተኛ ደግሞ ሌላ ትርጉም ላይ acceptance ባገኘ ይላል። ይህን እስማኤል በጥፋት የተወለደ፣ በድካም የተወለደ፣ በመተላለፍ የተወለደ፣ እግዚአብሔርን መጠበቅ አቁሞ የስጋ ውጤት የሆነውን እስማኤልን accept ብታደርግልኝ። እኔ ባነበብኩላችሁ ደግሞ በአዲሱ መደበኛና በ Living Bible ኡ ላይ ምን ይላል? ዛሬ አለው በዚህ ህልውና ውስጥ ከመጣ እኔን በረከት ከባዶነት ወደ መትረፍረፍ አምጥቶኛል። ከተራነት ወደ ታላቅነት አምጥቶኛል። ከትንሽነት ወደ ብዙነት አምጥቶኛል። ይህንን እስማኤልን ምን በልልኝ አለው እግዚአብሔር፣ ባርክልኝ። በደመናው ፊት አብርሃም የጠየቀውን why በረከት ምን እንደሚያደርግ ስላየ፣ በረከት መለወጥ እንደሚችል ሁኔታውን ስላየ፣ በረከት የሰዎችን ኑሮ፣ አስተሳሰብ፣ ማንነት፣ ደረጃ ለውጦ በአብርሃም ሕይወት ስላየ የጠየቀው እንደዚህ ነው። የሆነ ሚስት ስጠው አይደለም ያለው፣ የሆነ ነገር አድርገው አይደለም ያለው። ዛሬ ይህንን እስማኤልን ምን በልልኝ አለው፣ ባርክልኝ አለው። Living Bible ኡ bless አድርግልኝ ዛሬ አለው። እንደዚህ አይነት ጸሎት እኮ የሚጸልየው ያንን ጠረን የሚያውቅ ሰው ነው። እግዚአብሔርን ባርክልኝ፣ ማንን? እስማኤልን ባርክልኝ፣ ሰው ይሁን ባርከውና፣ ይብዛ ባርከውና። ምን ማለቱ ነው? እኔን እንዳደረከኝ ይሄንን ሰው አድርገው ከኔ የተወለደውን ሰው። ለምን ሳትባርከኝ normal ተቅበዝባዥ ሰው ነበርኩ። ሳትባርከኝ ዝም ብዬ ነበር የምኖረው። ሳባርከኝ በድህነት በታናሽነት ስምም የለኝም የታወቅኩም አልነበርኩ። ስትባርከኝ ነው ታላቅ አረጋለሁ አልከኝ፣ ታላቅ ሆንኩ። እባርካለሁ አልከኝ፣ ባረከኝ፣ በዛልኝ። በቤቴ የሁሉ ሕዝብ ተሰበሰበ። ሀብቴ ተራራና ሸለቆ እስከማይችለው ድረስ ተከማቸ፣ ሞላ። ነገስታትን ብቻውን ተሰዶ የወጣ ሰውዬ ከእግዚአብሔር በረከት የተነሳ ነገስታትን ማሸነፍ ጀመረ። ስለዚህ ምን እየጠየቀ መሰለ አብርሃም? እኔ የቀመስኩትን ልጄ እንዲቀምስ፣ እኔን የለወጠኝን ልጄ እንዲለውጠው፣ እኔን ታላቅ ያደረገኝ ያ ሚስጥር ታላቅ እንዲያደርገው ዛሬ እስማኤልን አትለፈው ባርከው አለው እግዚአብሔር። አትለፈው እስማኤልን አለው። ለምን? የበረከትን ኃይል ስላየ። ትንቢት አይደለም የነገረው እግዚአብሔር፣ እባርክሃለሁ ነው ያለው። ከዛች ቀን በኋላ የአብርሃም እርምጃ ተለወጠ። ከዛች ቀን በኋላ የአብርሃም አካሄድ ተለወጠ። በምድሪቱ ላይ ከሚኖሩ ገናና ሰዎች መካከል አንደኛ ሆነ። ብቻውን ያለ ሰው አንደኛ ሆነ። በሀብቱ በብዙ ተባረከ። በቤቱ በብዙ ተባረከ። አየው የእግዚአብሔርን አቅም፣ አየው የእግዚአብሔርን ጉልበት፣ አየው የእግዚአብሔርን ኃይል በሕይወቱ። ለልጁ በእግዚአብሔር ሕልውና ፊት በቃ የሳራን ማህፀን እኮ ከፍታለሁ ብሎታል። አሚን ብሎ መነሳት ይችላል። No, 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 no አለ።
እኔ በረከት ነው የቀየረኝ። ይህንን ልጄን በረከት ምን ይበለው ያግኘው ዛሬ። እኔን በረከት ነው ሰው ያረገኝ፣ ልጄ ደግሞ ሰው እንዲሆን በረከት ምን ይበለው ያግኘውና ምን በልልኝ አለው እግዚአብሔርን ባርክልኝ። ምን ማለቱ መሰለ? እዛ ውስጥ ይሄን ከባረከው ሌላ ባልወልድም ችግር የለም አለ። እንደሱ ማለቱ ነው ውስጡ። 100 ባልወልድም ችግር የለም፣ አንዴ በተባረከ ከሰጠኝ። 1000 ያልተባረከ ልጅ ምን ያደርጋል? አንድ የተባረከ ይበቃል። አንዱን ይሄን ባርክልኝ ይበቃል እግዚአብሔርን። ሌላ ትወልዳለህ፣ ሌላ ህዝብ ይመጣል የሚለውን drop አድርገው። ለምን 1000፣ 10,000፣ 100,000 ካልተባረከ አንድ የተባረከ እስማኤል አገር ይቀይራል፣ አገር ይገለብጣል፣ ብቻውን ወጥቶ ህዝብ መሆን ይችላል። ስለዚህ ምን በልልኝ አለው? አንዱን ባርክልኝ። ይገባችኋል? የበረከት ጉልበት በእግዚአብሔር ህልውናና ክብር ፊት የተጠየቀ ጥያቄ በአብርሃም። አብርሃም በእግዚአብሔር ህልውናና ክብር ፊት በረከትን ነው ስለ ቤቱ የጠየቀው፣ ስለ ልጆቹ ባርከው። እግዚአብሔር ምን አለው? እግዚአብሔር ምን እንዳለው ሰምታችኋል። እዛው ህልውና ውስጥ እያሉ እግዚአብሔር ከመሄዱ በፊት እንደዚህ አለው፣ ስለ እስማኤል ያቀረብከውን ሰምቻለሁ አለው። እንዲህ አለው፣ ኪዳን እንጂ የማልሰጠው አለው፣ ኪዳን አልሰጠውም እስማኤልን፣ ግን ያቀረብከውን ሰምቻለሁኝ እባርከዋለሁ አለው። ቁጥር 20 ላይ ስለ እስማኤል ቢሆን ልመናህን ሰምቻለሁ። እግዚአብሔር ከመሄዱ በፊት ስለ እስማኤል ቢሆን ምን አለው? ልመናህን ምን ብያለሁ? ሰምቻለሁ። እርሱን ምን እለዋለሁ አለ? እባርከዋለሁ፣ ፍሬያማ አደርገዋለሁ፣ እጅግ አበዛዋለሁ፣ የ12 አለቆች አባት ይሆናል፣ ታላቅም ሕዝብ አደርገዋለሁ። የእግዚአብሔርን በረከት ትሰማለህ። አብርሃም ይሄን ነው የፈለገው። አሁንም የምላቸው የእግዚአብሔር እኮ በረከት ባይወጣ አህያ ሲከተል አህያ ረግጦት ሞተ ይባላል ታሪኩ። ተወልዶ ነበር ሞተ ይባላል brother። ወይም መንገድ እየሄደ ተንሸራቶ ገደል ገብቶ ሞተ ይባላል። ወይም ደግሞ በክፉ ሰዎች እጁ ወድቆ ወግተው አንቀው ገደሉት ይባላል ታሪኩ። እግዚአብሔር ግን ምን አለ? ስለ እስማኤል ልመናህን ሰምቻለሁ፣ እባርከዋለሁ፣ ፍሬያማ አደርገዋለሁ፣ እጅግ አበዛዋለሁ፣ የ12 አለቆች አባት ይሆናል፣ ታላቅም ሕዝብ አደርገዋለሁ። እንግሊዘኛው ላይ እኮ አብርሃም I will make great አይደል የሚለው፣ ታላቅ አድርጌ እሰራሃለሁ ነው ያለው። አሁንም ሲናገር በበረከት ጉልበት ሲናገር ምን አለ? ታላቅ ሕዝብ አደርገዋለሁ እኔ። የበረከት ጉልበት ይሰማል። አደርገዋለሁ። በራሱ ብቃት አይደለም፣ እኔ አደርገዋለሁ፣ ፍሬያማ አደርገዋለሁ፣ አበዛዋለሁ፣ ታላቅ ሕዝብ ምን እለዋለሁ? አደርገዋለሁ። ማን? እኔ። እግዚአብሔር እኔ ነኝ የማደርገው ነው የሚለው። እባርከዋለሁ፣ ፍሬያማ አደርገዋለሁ፣ እጅግ አበዛዋለሁ፣ የ12 አለቆች አባት ይሆናል፣ ታላቅም ሕዝብ አደርገዋለሁ የሚለው ይኸውላችሁ ይሆናል ቢባል ትንቢት ነው። እኔ ነኝ የማደርገው አለስ። እግዚአብሔር ሲባርካችሁ ምን እንደሆነ ታውቃለህ? ራሱ ነው የሚያደርግ። ገናና ሰው እያደረገ ይመጣል። ኃያል ሰው እያደረገ ይመጣል። ፍሬያማ ሰው እያደረገ ይመጣል። የተከናወንክ ሰው እያደረገ ይመጣል። ራሱ የእግዚአብሔር እጅ ነው የሚያደርግ። ራሱ የእግዚአብሔር እጅ ነው የሚሰራ። ራሱ የእግዚአብሔር እጅ ነው ወደዚህ ማንነት የሚቀይር። Brother፣ prophecy ሲሆን ትጠብቀዋለህ፣ ታምነዋለህ። አንድ ቀን ነው የምትለው። በረከት መሆን መቻል ማለት ነው። Make የማረግ ጉልበት ነው በረከት። የመሆን አቅም፣ ኃይል፣ አቅርቦት እጅ ነው የሚያገኛችሁ። በእግዚአብሔር በረከት ውስጥ የኖረ አብርሃም፣ የእግዚአብሔርን በረከት የቀመሰ አብርሃም፣ የእግዚአብሔር በረከት እንዴት አድርጎ እንደሚቀይር በሕይወቱ experience ያደረገ አብርሃም የጠየቀው እግዚአብሔር ምን ብሎ ነው? ባርክልኝ ልጄን ብሎ። ባርከው ማለት አድርገው አለቃ። ይስሐቅ ያለውን አልሰማችሁም? ከረፈደ በኋላ ወንድሙ ሲመጣ፣ ከረፈደ በኋላ ኢሳው ሲመጣ ምን አለው? በላይ ላይ እኮ አለቃ አረኩት አለው። ምንም እኮ ዱላ ነው የያዘው፣ የኪሱም ብር የለም። እንደ ወንድሙም ጦርነት አያውቅም፣ ፍላጻ አያውቅም፣ ፈሪ እኮ ነው። ግን አባትየው እንደዚህ አለ፣ ፈሪውን ሰውዬ፣ የሚሸሽ ሰውዬ፣ የጫካ ነገር፣ የጀብድ ነገር፣ የወንድ ነገር የማይሆንለትን ያዕቆብን ምን አለው? አደረግኩት ዛሬ አለው። ምን አረከው ሲባል በላይ ላይ አለቃ አረኩብህ አለው። Prophecy አይደለም blessing። Blessing የማድረግ አቅም ነው። ዛሬ ታላቅ ትሆናላችሁ፣ ኃያል ሰው ትሆናላችሁ።
የተባረካችሁ ትሆናላችሁ። ፍሬያማና የበዛችሁ ትሆናላችሁ። የ blessing power ይሄ ነው። እያለቀሰ ኢሳው እያለቀሰ አባቴ ሆይ ቢለው ምን ላድርግህ አለው። ዛሬ አለቃ አረኩት ወንድምህን አለው። አለቃ ሆኖ ልጁ ስለማያውቅ ይሰደዳል፣ ይሄዳል። ወንድሙን ፈርቶ እኮ ከሀገር ወደ ሌላ ሀገር ስደት ጀመረ። ጭራሽ እንኳን አለቃ ሊሆን physically ስትመለከት አለቃ የሚመስለው ኢሳው ነው። ሸሽቶ ፈርቶ ሄደ። በመንፈስ ዓለም ግን በላይ ላይ ዛሬ ወንድምህን ምን አረኩት አለ? አለቃ አረኩት። Blessing የምትጠብቁት ትንቢት አይደለም። Blessing እንድትሆኑ ነው የሚያደርጋችሁ። አየህ፣ 20 ዓመት ተቆጠረ እንጂ፣ 20 ዓመት በባርነት ሰነበተ እንጂ፣ 20 ዓመት ከበግ ጋር ሮጠ እንጂ፣ ከ20 ዓመት በኋላ ወንድሜ አለቃ ሆኖ መጣ። ለምን? የአባቱ ቃል ምን የሚል ነው? አለቃ በላይ ላይ ዛሬ አደረግኩት የሚል ነው። መቼ? የተባረከ ቀን። መቼ? በአባቱ የተባረከ ቀን። ምን ሆነ ሲባል ታናሽ ነው፣ ፈሪ ነው፣ የጓዳ ነው። ግን በወንድሙ ላይ ምን አደረገው? አለቃ። እግዚአብሔር ይኸውላችሁ ቁጥር 20 ላይ፣ ዘፍጥረት ምዕራፍ 17 20 ላይ ስለ እስማኤል ልመናህን ሰምቻለሁ ነው ያለው። ሰምቻለሁኝ፣ እባርከዋለሁ፣ ፍሬያማ አደርገዋለሁ፣ ታላቅ አደርገዋለሁ። 12 ነገዶች ከሱ ምን ይላል? ይወጣል። ታላቅ ሕዝብ አደርገዋለሁ። I will make ማለቱ ነው። እግዚአብሔር አደርገዋለሁ። Wow! Mold ታውቃላችሁ? የሆነ ነገር የሚያመርት ግብአት ትሰጡታላችሁ፣ የምትፈልጉትን mold ስትሰጡት ያ የሰጣችሁ ግብአት በራሱ identity ቅርጽ አይይዝም። Mold ኡ ነው ቅርጽ የሚሰጠው። እግዚአብሔር ልክ እንደዚህ ነው። Blessing ማለት እግዚአብሔር በአንተ ሕይወት የፈለገውን ማንነት፣ አቅም፣ ጉልበት ሰርቶ ያመጣዋል። Make የማድረግ ጉልበት አለው። Brother፣ ከታላቅ ሰው መወለድ ታላቅ አያደርግም። በእግዚአብሔር በመባረክ ግን ታላቅ ይኮናል። የአብርሃም አንድ ነገር ገብቶታል። ከሱ ወገብ ስለወጣ ታላቅ አይሆንም እግዚአብሔር ካላገኘው፣ እግዚአብሔር ካልባረከው ታላቅነት እንደማይገኝ ገብቶታል። አየህ፣ ከዛ ታላቅ ከሆነ ሰው ቤት፣ በሰው የተጨናነቀ፣ በሀብት የተጨናነቀ፣ በበረከት ከተጨናነቀ ሰው በመወለዱ ታላቅ አይኮንም። Brother፣ ከእንደዛ አይነት ቤተሰብ በምናውቃቸው እኮ በዚህ በምድር ህይወት ተወልደው ዛሬ ተራዎች ናቸው። ለዚህ ነው እኔ ጋር ስለተወለደ፣ የእኔ ቤት ውስጥ ስላደገ፣ ይሄ ሁሉ ሀብት ውስጥ ስለኖረ ታላቅ አይሆንም አንተ ካልባረከው ብሎ ወደፊቱ አመጣው። በዛ ህልውና በዛ ደመና ፊት አንተ ካልባረከው ይሄ ሰውዬ ሰው አይሆንም አለ። ገንዘብም ቢኖረው ሰው አይሆንም። በሀብት መሃልም ቢያድግ ሰው አይሆንም። በትኖ ተራ ሰው ይሆናል። ታሪክ አልባ ይሆናል። ተጽዕኖ የማይፈጥር ይሆናል። የጨነገፈ ጭንጋፍ ይሆናል። ስለዚህ ምን በለው አለው? ባርከው። እዛ ታላቅ ቤተሰብ ውስጥ፣ በዛ ሁሉ ሰራተኛ ባሪያ፣ በዛ ሁሉ ሀብት ውስጥ ተወልዶ ሰው እንደማይሆን ያውቃል እግዚአብሔር ካልነካው፣ እግዚአብሔር ካልባረከው። እኛ እንደምናውቃቸው ከሀብታም ቤተሰብ ተወልደው ጥጦ ጠጥቶ ጥርሱን ጨርሶ ጎዳና ተዳዳሪ ሆኖ ነው የሚሞተው። ስለዚህ አብርሃም እንደዚህ አለ፣ በዚህ ሁሉ ክብርና በእግዚአብሔር በረከት ሀብት፣ በእግዚአብሔር በረከት የተሰበሰበ ሀብት ባለበት ቤት ውስጥ እስማኤል ተወልዶ ማደጉ ታላቅ መሆን አይችልም። ስም ማስቀጠል አይችልም። ገናና መሆን አይችልም። ብርቱ ሕዝብ መሆን አይችልም። ስለዚህ ሀብት ታላቅ አያደርግም። ከኔ መወለዱ ታላቅ አያደርገውም። አንተ ምን በልልኝ አለው እግዚአብሔርን፣ ባርክልኝ። ምን በልልኝ? ባርክልኝ፣ ባርክልኝ። የበረከትን ኃይል የኖረውና የለመደው ሰው ነው የሚያውቀው። በዛ ዓለም ያልኖረ ሰው አይገባውም። በረከት ሲባል ምን እንደሆነ አይገባውም። በረከት ለገዥነት መሰራት እንደሆነ አላወቀም። አሁንም ደግሜ እነግርሃለሁ፣ ከሀብታምም ተወለድ ከድሃም ተወለድ ምንም ልዩነት አይፈጥርም። ዛሬ ግን ስትባረክ ልዩነት ይፈጠራል። ዛሬ ግን ስትባረክ አይምሮ ይከፈታል። ዛሬ ግን ስትባረክ አለቃ የሚያደርግህን መንገድ ታገኘዋለህ። ዛሬ ግን በእግዚአብሔር ስትባረክ ነገር ሁሉ በአንተ ዙሪያ መስራት ይጀምራል።
አቅምህ ማደግ ይጀምራል። እየበረታ መሄድ ትጀምራለህ። ዘፍጥረት ምዕራፍ 32 ቁጥር 22 ጀምሮ ላንብብላችሁ በአዲሱ መደብ። በዛች ሌሊት ያዕቆብ ተነሳ፣ ሁለት ሚስቶቹን እንዲሁም ሁለት ሴት አገልጋዮቹንና 11 ልጆቹን ይዞ በያቦቅ መካከል ተሻገረ። ወንዙን አሻግሮ ከሸኛቸው በኋላ ጓዙን ሁሉ ሰደደ። ያዕቆብ ግን ብቻውን እዚያው ቀረ። አንድም ሰው እስኪነጋ ድረስ ሲታገለው አደረ። ያም ሰው ያዕቆብን ታግሎ ማሸነፍ እንዳቃተው በተረዳ ጊዜ የጭኑን ሽሉዳ ነካው። በግብግቡም የያዕቆብ ጭን ከመጋጠሚያው ላይ ተናጋ። በዛን ጊዜ ሰውየው እንግዲህ መንጋቱ ስለሆነ ልቀቀኝና ልሂድ አለው። ያዕቆብም ካልባረከኝ አልለቅህም አለው። ሰውየውም ስምህ ማን ነው አለው። እርሱም ያዕቆብ ነኝ አለው። ሰውየውም ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃልና ከእንግዲህ ስምህ እስራኤል እንጂ ያዕቆብ አይባልም። ያዕቆብም እባክህ ስምህን ንገረኝ ብሎ ጠየቀው። ሰውየውም ስሜን ለማወቅ ለምን ፈለግህ አለው። በዛም ስፍራ ባረከው። ሃሌሉያ። ስለዚህ ያዕቆብም እግዚአብሔር ፊት ፊት ለፊት አይቼ እንኳን ሕይወቴ ተርፋለች ሲል በዛን ቦታ ስም ጴንኤል አለው። በጴንኤልም እንዳለፈ ፀሐይ ወጣችበት። እርሱም በጭኑ ምክንያት እያነከሰ ነበር። ከዚህም የተነሳ የእስራኤል ልጆች እስከ ዛሬ ድረስ ሹሉዳው ከጭኑ ጋር የሚያገናኘውን ስጋ አይበሉም። ምክንያቱም በጭኑ መጋጠሚያ ላይ ያለውን የያዕቆብን ሽሉዳ ነክቶት ነበር ይላል። ያዕቆብ blessing hunter ነው አደለ? አዳኝ ነው በረከትን። የአባቱን በረከት ሲወስድ ቅድም ምን አልኳችሁ? ዛሬ ወንድምህን አለቃ አድርጌዋለሁ አደል ያለው አባትየው? አለቃ ሆነ። በእግዚአብሔር በረከት፣ በአባቱ በረከት ሲኖር ሰማያት ሲከፈቱ አየ። እግዚአብሔር አናገረው፣ አወራው፣ ኪዳን ገባለት። ዛሬ ወደ ተኛህባት ወደዚች ምድር እመልስሃለሁ አለው። ከእንደገና ወደ ዘመዶቹ ገብቶ ደግሞ 14 ዓመት ለሴት ለሀብት ደግሞ ሲገዛ እድሜውን እዛ እየበዘበዘ ሳለ አምላኩን የገባለትን ኪዳን ሲያስብ እግዚአብሔር መልአክ ከሰማይ ላከለት። እንዲህ ብለህ ተወራረድ አለው። ህልም አሳየው፣ ጠበቀው፣ ረዳው። ይዋጋለታል፣ ይረዳዋል፣ ይባርከዋል፣ እጁን ስራ ያከናውናል። ሰማያዊ መከፈት መጥቶለታል። ከመቼ ጀምሮ? ከተባረከ ጀምሮ። በያዕቆብ ታሪክ ሳይባረክ በአባቱ ምንም አይነት መንፈሳዊ እንቅስቃሴ አልነበረም። ያዕቆብ ጭምት የቤት ልጅ ነበር ነው የሚለው። ከተባረከ በኋላ ሰማይ ተከፍቶለታል። እግዚአብሔርን አይቷል። መለኮታዊ ጣልቃ ገብነት ሕይወቱ ላይ ይመጣል። መለኮታዊ ጥበቃ ይሆንለታል። የያዘው ይከናወናል፣ ፍሬያማ ይሆናል፣ ይበዛል። የበረከትን ሕይወት ቀምሶታል። የበረከትን ኃይል ቀምሶታል። የበረከትን ዓለም አጣጥሟል። ያዕቆብ በስደት በባርነት ቤትም ከባድ፣ አሁን ይህን ክፍል ያነበብኩላችሁ ሰዓት ከባድ አስጨናቂ ፍርሃት፣ ከባድ ያላሰበው ዱብዳ ሲገጥመው ያዕቆብ ጓዙንም ቤተሰቡንም ከወንዝ ማዶ አሻገረና ዛሬ ካልባረከኝ እግዚአብሔርም ምን አልልም አልለቀውም አለ። ለምን? በትንሹ ቀምሷል የእግዚአብሔርን በረከት፣ በትንሹ በልቷል የእግዚአብሔርን በረከት፣ አጣጥሞታል የእግዚአብሔርን በረከት። ለምን መጽሐፍ ቅዱስ ለኢሳው እግዚአብሔር ተገለጠ፣ ኪዳን ገባለት፣ እንዲህ አለው፣ ጠበቀው፣ ፍሬያማ አረገው፣ ህልም አሳየው፣ መልአክ ላከለት፣ ለጠላቶቹ ደጀን ሆነለት የሚል ቃል የለም። ያዕቆብ ግን ከተባረከ በኋላ ሰማይ ከሱ ጋር ተጣብቋል። ሌላ identity ህይወቱ ላይ መጥቷል። እግዚአብሔርን አይቶታል። ራእይ ገብቶበታል። ህልም ገብቶበታል። ኪዳን ከእግዚአብሔር ጋር ገብቷል። ከመንፈስ ዓለም ጋር መነካካት፣ መያያዝ፣ መጣበቅ መጥቷል። አሁንም አንድ ምዕራፍ ላይ ቆመና እንደዚህ አለ፣ ያለ እግዚአብሔር በረከት ከዚህ ምዕራፍ አላልፍም አለ። እስኪ ተሻገሩ አለ። እኔ ያን የባረከኝን እግዚአብሔርን እፈልገዋለሁ ነው ያለው። ከወንዝ ማዶ ሲታገል ምን አለ ነው የሚለው? አደረ። ሊነጋጋም ሲል ምንድን ነው የፈለግከው ከኔ አለው። ካንተ የምፈልገው አለው ሀብት እንደሆን ይኸው ሰጥተኸኛል፣ ተባርኬያለሁ አለ። ለምን ራሱ ያዕቆብ ሲናገር ከእናትና ከአባቴ ቤት ብቻዬን ብትር ይዤ ወጣኋል፣ እግዚአብሔር ግን የሁለት ክፍል ሰራዊት አደረገኝ። ማናይም አለ። በሁለት ክፍል ሰራዊት ተባርኳል። የገንዘብ ጥያቄ የለም፣ የልጅ ጥያቄ የለም፣ የሀብት ጥያቄ የለበትም። ግን በረከት ይፈልጋል። ዘፍጥረት ምዕራፍ 17 ቁጥር 16 ላይ ምን አለ? ሳራን አላለም እግዚአብሔር? እባርካታለሁ አለ። መካንነቷ እንዲሰበር እባርካታለሁ። ሶራ አትባልም፣ ከባረኳት በኋላ ስሟ ሳራ ይባላል። እርሷም የሕዝቦች እናት የነገስታት እናት ተብላ ምን ትላለች? ትጠራለች። መካንነቷ እንዲሰበር የነገስታትና የሕዝቦች እናት ተብላ እንድትጠራ ምን እላታለሁ አለ እግዚአብሔር፣ እባርካታለሁ። የሚያስፈልጋት የኔ blessing ነው አለ። አንዳንድ ጊዜ ህይወታችሁ ላይ በረከት ብቻ የሚቀይረው ነገር አለ። እግዚአብሔር ስለ ሳራ እንደዚህ አለ። የሳራ ጉዳይ ትናንት ትንቢት ነው፣ አካል እንዲሆን እመጣለሁ፣ እባርካታለሁ። የዛሬ ዓመት ወንድ ልጅ ትወልድልሃለች። ሶራ አትባልም ከዚህ በኋላ ሳራ ትባላለች፣ የነገስታቶች እናት ትባላለች አለ እግዚአብሔር። ሃሌሉያ። ይሄ እንዴት ይመጣል? ይሄ ማንነቷ እንዴት ይመጣል? ይሄ የነገስታት እናት የሚባለው ማንነቷ፣ የዱሮ አጉረምራሚነቷ፣ ሐዘንተኛነቷ፣ ባሏን ወደ ጥፋት የምገፋ ሴት መሆኗ በምን ይቀየራል ሲባል እባርካታለሁ አለ ጌታ። ከዚህ በኋላ እናት እንድትሆን አረጋታለሁ። ስባርካት የነገስታት እናት ትባላለች። ስባርካት መካንነቷ ምን ይላል? ይሰበራል። እባርካታለሁ። ያዕቆብም ወንድሜ ፈሪነቱን፣ ደካማነቱን፣ የማይፈልጋቸው ህይወቱ ላይ የተጣበቁ ባህሪዎቹን እግዚአብሔር ህልውና ፊት ሲቀርብ፣ አባቱ እግዚአብሔር ህልውና ፊት ሲቀርብ እስማኤልን ባርክልኝ እንዳለው፣ ሀብት አይቀይርም፣ ዝና አይቀይርም፣ ከኔ መወለድ አይቀይሩም ካልባረከው እንደተባለ፣ አሁንም ያዕቆብ እግዚአብሔር ምን አለ? በረከትን ቀምሻለሁ፣ አይቻለሁኝ። ስለ ምድራዊ በረከት አይደለም ዛሬ አለው። ካልባረከኝ ግን ምን አልልህም፣ አልለቅህም። የሚታገለውም ሰው እንዲህ አለው ነው የሚለው፣ ስምህ ማን ነው አለው። ሳያውቀው ቀርቶ እኮ አይደለም ስምህ ማን ነው የሚለው፣ ማንነቱን ሊቀይርለት ነው። አሜን ነው ወይ? መታወቂያውን ሊቀይርለት ነው። እስከ ዛሬ ድረስ የተነቀፈበትን ማንነት ሊያስተካክልለት ነው። ስሙ ጠፍቶት አይደለም፣ ሳያውቀው ቀርቶ አይደለም፣ ሊተዋወቀውን ፈልጎ አይደለም፣ ሲታገለው ነው የቆየው። ስምህ ማን ነው ዛሬ አለው። እኔ ያዕቆብ ነኝ አለው። ከዚህ በኋላ ያዕቆብ ተብለህ ምን አትልም፣ አትጠራም። እግዚአብሔር እኮ እዛም ስም ቀይሯል። በህልውናው ፊት አብርሃም አትባልም፣ አብርሃም አትባልም፣ አብርሃም ትባላለህ። ሶራ አትባይም፣ ከዚህ በኋላ ሳራ ትባያለሽ። አየህ፣ በረከት ማንነትን ነው የሚቀይረው። በረከት identity ን ነው change የሚያደርገው። በረከት በራስ አቅምና ጉልበት መሆን ያልቻልካቸውን ሰማያዊ ማንነቶችን መሆን እንድትችል ያደርጋል። እነሱን እንድትሆን ያደርግሃል። አልለቅህም አለው። ከዚህ በኋላ ስምህ ማን ነው አለው። እስራኤል ነው። ቀጥሎ ምን አለው? ባረከው ይላል። ሽሉዳው ተነቅሏል፣ አካሉ ጎሏል፣ አንካሳ ሆኗል፣ ግን ተባርኳል። ግን ተባርኳል። ያጣው ነገር አለ። ሽሉዳው ወልቋል፣ መታመኛው ተሰብሯል። ገና እኮ ሲመጣ እረኛ ስለሆነ በተራሮች ላይ ስለሚሮጥ ሁለት ክፍል ቤተሰቡን ከፈለ። ራሱን ከኋላ አደረገ። ኤሳው መጥቶ ይሄን ቢመታ ይሄኛው ይሸሻል፣ ይሄንንም መጥቶ ይሄኛውን ቢመታስ እሱ ከኋላ ነው፣ ሩጫ አመልጣለሁ ብሎ ነው። እግዚአብሔር መታመኛውን በዛ ትግል ውስጥ ነቀለው። ሩጦ ማያመልጥ ሽባ አረገው። ግን የተባረከ ነበረ። አሜን። ማንም አይቶት እሱ ላይ መጨከን አይችልም ነበረ። ማንንም የማይፈራ ሰው ነበረ። ኦ ሃሌሉያ! ሌላ identity እግዚአብሔር ሰጠው። እስራኤል አረገው፣ ገዢ አረገው። እስራኤል አሸናፊ። ስሙ እኮ ምንድን ነው? ከእግዚአብሔር ጋርም ታግለህ ምን ብለሃል? አሸንፈሃል። እስራኤል ማለት አሸናፊ ገዢ ማለት ነው። ሃሌሉያ! በእግዚአብሔር ሕልውና ፊት ምን ጠየቁ አባቶች? እግዚአብሔር ተገልጦ በከበረ ደመና ምንም ማድረግ በሚችል የመለኮት ዓለም ውስጥ አብርሃም ተገኝቶ እስማኤልን ባርከው ሰው አድርገው ነው ያለው። ባርከው፣ ባርክልኝ፣ እንደኔ በረከትን ኑሮ እድሜ ጠግቦ ተከብሮ ታላቅ ሆኖ በዝቶ ተርፎ እንዲኖር ውርስ ሰው ስለማያረግ ከኔ መወለድ ሰው ስለማያረገው ባርከው አለው። ያዕቆብም እግዚአብሔር ተገልጦ በተገኘበት በዛች የጭንቅ ሌሊት ውስጥ እግዚአብሔርን አህዮቹ እንዲያድጉ አላለው። አህዮች ብዙ አሉ አላለም። መጽሐፍ ሲናገር የላባን ቤት አስበዝብዞ ነው ያስወጣው እግዚአብሔር። ብዙ ሀብት፣ ብዙ ንብረት፣ ብዙ አቅም ነው ይዞ የወጣው። አሁን።
ከእግዚአብሔር የፈለገው blessing ነው፣ በረከት። ቁጥር 18 ላይ ስለ እስማኤል ልመናህን ሰምቻለሁኝ አለ። ምን አረገዋለሁ አለ እግዚአብሔር? እባርከዋለሁ። ቀጥሎ ምን አረገዋለሁ? ፍሬያማ አደርገዋለሁ። ምን አደርገዋለሁ? 12 ነገድ ከሱ ይወለዳል። ቀጥሎ ምን አደርገዋለሁ? ታላቅ ሕዝብ አደርገዋለሁ። የመሆን አቅም ነው በረከት። እስኪ እጃችሁን ከፍ አድርጉ። በቃ የማታውቁት እጅ እየረዳችሁ ይመጣል። ወደ በረከት ያንደረድራችኋል። ወደ ከፍታ ያንደረድራችኋል። ሰው ሰውን ከጀርባ እንደሚገፋው የሆነ ወደ በረከት የሚያንደረድር እጅ ይመጣል። የሚገፋ እጅ ይመጣል። ወደ ፍጻሜ የሚያስቸኩል እጅ ይመጣል። አይ መለቀቅ አይደለ፣ releasement አይደለ። አባቱ የተባረከበትን ያንኑ በረከት ነው ለልጁ የተመኘው። ያዕቆብም የቀመሳትን በረከት ነው አሁንም እፈልጋለሁ እፈልጋለሁ በበረከት ኃይል ቀይረኝ ነው ያለው። ሌላ ኃያልነት በልብህ ይገጠማል። አስፈሪነት በልብህ ይገጠማል። ታላቅነትን ትይዛለህ። ያለቅነት ሕይወትን ትጀምራለህ። አባቴ ሆይ በረከታ አንዲትና ይህች ብቻ ናትን ሲለው ወንድምህን already አለቃ አደረግኩት። ዛሬ በኢየሱስ ስም ገዢ ትደረጋላችሁ፣ አለቃ ትደረጋላችሁ። በብዙ ነገር ላይ መሪ ትደረጋላችሁ። ኃያል ትደረጋላችሁ። ብርቱና ጽኑ ሰው ትደረጋላችሁ። የማይሸነፍ ሰው ትደረጋላችሁ። በረከቱ ያደርጋችኋል። ፍሬያማ አደርገዋለሁ፣ እባርከዋለሁ፣ አበዛዋለሁ፣ ታላቅ ሕዝብ አደርገዋለሁ። በራሱ አቅም ይሆናል አላለም፣ እኔ አደርገዋለሁ። ዛሬ ይኸውላችሁ የሚያደርግ የመለኮት እጅ ይለቀቃል። ታላቅ የሚያደርግ እጅ በላያችሁ ይለቀቃል። መሪ የሚያደርግ እጅ በላያችሁ ይለቀቃል። ባለጠጋ የሚያደርግ እጅ በላያችሁ ይለቀቃል። ራሱ እግዚአብሔር ያደርጋችኋል። መጽሐፍ እንደሚለው አደርግሃለሁ። ሰዎችም አይደሉም፣ ቤተሰብህም አይደለም፣ ራሱ እግዚአብሔር። ስማኝ፣ ራሱ እግዚአብሔር። ምንም በሌለበት ዘመን ነው የምነግርህ። ራሱ እግዚአብሔር። አሁን በባዶነት ወራት ነው የምነግርህ። ራሱ እግዚአብሔር ታላቅ ያደርግሃል፣ ብርቱ ሰው ያደርግሃል፣ ያበዛሃል፣ ያትረፈርፍሃል፣ ይባርክሃል፣ ያሰፋሃል፣ ያስወርስሃል፣ አለቃ ያደርግሃል። Prophecy አይደለም፣ የመሆን አቅም። አሁን ከዚህ በኋላ ባለጠጋ ትሆናላችሁ የሚል ትንቢት አይደለም። ስትባረኩ የመሆን አቅም ይፈጠራል። የመሆን ጉልበት ይለቀቃል። እንደዛ የማሰብ ብቃት ይፈጠራል። እንደዛ የመመላለስ ባህሪ ይፈጠራል። እንደዛ የመኖር ማንነት ይፈጠራል። እግዚአብሔር already ያደርግሃል። እግዚአብሔር እረኛውን ዳዊትን አገኘው። እረኛውን ዳዊትን ምን ብሎ አገኘውና ነብዩ ሲቀባው ምን አለ? እግዚአብሔር በርስቱ ላይ እንድትነግስ ምን ብሎሃል? መርጦሃል አደለ ያለው። በቃ already ዛሬ ንጉሥ ሆንክ ነው የሚለው መጽሐፍ ሲናገር ዳዊት በተቀባበት ቀን ይላል መንፈስ ከሳኦል ተለየው ይላል። እግዚአብሔር ሳኦል ላይ ያመጣውን መንፈስ ልክ ዳዊት ላይ ቅባት ጠብ ሲል መንፈስ shift አረገና ዳዊት ላይ መጣ። አይ ዳዊት የነገሰው ወንበር ሲይዝ አይደለም፣ መንፈስ የመጣበት ቀን ነው። ያኔ ልቡ ተቀየረ፣ ህልሙ ተቀየረ፣ እይታው ተቀየረ፣ ምልልሱ ተቀየረ፣ አነጋገሩ ተቀየረ፣ አዋዋሉ ተቀየረ፣ አስተሳሰቡ ተቀየረ፣ ምልልሱ ተቀየረ። Brother፣ ወንበሩን 13 ዓመት ፈጅቶበታል። ወንበሩ አይደለም ንጉሥ የሚያደርገው፣ መንፈሱ ነው። አየ ምድረ በዳም ሆኖ ንጉሥ ዳዊት ነበረ። እያሳደደውም ሳኦል አይደለም ንጉሥ፣ ንጉሱ ዳዊት ነበረ። የሚያስፈራው ሳኦል አይደለም፣ ዳዊት ነበረ የሚያስፈራው። ሞገስ የነበረው ሳኦል አይደለም፣ ሞገስ የነበረው ዳዊት ነበረ። ቤተ መንግስት ግን አይደለም፣ ወንበር ላይ ግን አይደለም፣ መንፈሱ ግን ቀየረው። ዛሬ ይኸውላችሁ ነገ ነው የምገባበት። ዛሬ ግን ስትባረክ መንፈሱ ያገኛል። ልብህን ነው የሚቀይረው።
ውስጥህን ነው የሚቀይረው። አይምሮህን ነው የሚቀይረው። እንደ ንጉሥ ይለውጥሃል። I'll make you አለ። አሁን ስትባረክ ባለጠግነት መምጣቱን በምን ታውቃለህ? ይኸውልህ፣ መንፈሱ ላይ ላይ ሲመጣ ሚሊየን ቢሊየን ያሰኝሃል። ዝም ብሎ ድርጅት ድርጅት ያሳይሃል። ምንም እኮ የለም፣ ምንም የለም። ልክ እንደ ዳዊት ለመንፈሱ ላይ ላይ ሲመጣ ልብህን ነው የሚቀይረው እግዚአብሔር። አይምሮህን ነው የሚቀይረው እግዚአብሔር። ሞገስህን ነው የሚቀይረው እግዚአብሔር። ውጤቱ ነገ ይመጣል። ምክንያቱም እግዚአብሔር አደርጋለሁ ስላለ። የሆነ ነገር እድል ተገጫጭቶ፣ አጋጣሚ ተገጫጭቶ ትሆናለህ አይደለም ያለው። I will make you great። እኔ ነኝ ታላቅ የማደርግሽ፣ እኔ ነኝ ታላቅ የማደርግህ። ከዛ መንፈሱ ካገኘ በኋላ እዛው ቤት እያደርክ ግን ልብህ እዛ ቤት የለም። አይምሮ በዛው ልክ አይደለም። አዋዋል በዛ ልክ አይደለም። አነጋገር በዛ ልክ አይደለም። ምልልስ በዛ ልክ አይደለም። አካሄድ በዛ ልክ አይደለም። ወደ ሌላ መንገድ shift ታደርጋለህ። ኦ ሃሌሉያ! እንደ ዳዊት አየህ፣ ውጤቱ ነገ ነው የሚመጣው። እግዚአብሔር ግን ዛሬ ያደርጋል። ስትደረግ ምን እንደሚመጣብህ ታውቃለህ? ልብህ ይለወጣል፣ አይምሮህ ይለወጣል፣ ንግግርህ ይለወጣል። እግዚአብሔር ታላቅ አደር ታላቅነት በላይ ይመጣል። ትናንሽ ሰዎች መካከል ታላቅ ትሆናለህ። ስትመላለስ ታላቅ ትሆናለህ። ከዛ መንገድ እየከፈተ ይመጣል። ከወንበሩ ላይ ያሉትን ብድግ ያደርጋል። ስፍራውን ያስረክባል። ከዛ ያስረክባል። መንፈሱ ይመጣል። ስለ እስማኤል ልመናህን ሰምቻለሁ፣ ፍሬያማ አደርገዋለሁ። My God፣ ምን አይነት እጅ ነው ወገኖቼ! ምን አይነት በረከት ነው! ፍሬያማ አደርገዋለሁ አለ። Wherever you go፣ የትም ሂድ ምንም ይስራ አደርገዋለሁ። ድሃ አይሆንም አለ እግዚአብሔር። አደርገዋለሁ ፍሬያማ። ካንተ ተወልዶ ዛሬ ስባርከዋል እግዚአብሔር። በመወለዱ ምንም ላያገኝ ይችላል። ለምን? አባትየው ከቤት ሲያስወጣው፣ አባረው ሲለው፣ ራሱ ሚስቱን ማስወጣ ስትለው በቆዳ የሚሰራ ውሃ መያዣ እሱን ብቻ ነው የሰጠው። ግን እግዚአብሔር ስለ እሱ አንድ ነገር ብሏል። ፍሬያማ አደርገዋለሁ፣ እባርከዋለሁ፣ ታላቅ ሕዝብ አደርገዋለሁ። 12 ነገድ ከእርሱ ምን ይላል? ይወለዳል። ቃል ግን ነበረው፣ በረከት ነበረው። በእግዚአብሔር የተባረከ አባቱን ሂዶ ከአንተ ተወልጃለሁ እኮ ሲሄድ እስኪ አብርሃምን ሂዶ የሆነ ነገር ክፈልልኝ አላለችም እናቱ። ዝም ብላ ወጣች። ግን እግዚአብሔር የተናገረ እግዚአብሔር አብሯት ነበረ። ምን አረገዋለሁ? ታላቅ አረገዋለሁ ያለ እግዚአብሔር፣ ፍሬያማ አደርገዋለሁ ያለ እግዚአብሔር። ዛሬ spirit ኡ ይመጣብሃል። ምንም ነገር ውስጥ ፍሬያማ ያደርግሃል። የተከናወንክ ያደርግሃል። በነገር ሁሉ የሚበዛልህ ያደርግሃል። ደጅህን ያሰፋልሃል። ምድረ በዳውን ያለመልምልሃል እግዚአብሔር።